ጤና ይስጥልን። በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምንውላችኋል። ይህ አንድ አፍታ ሚዲያ ነው። ሰለሞን ጌትነት ይባላል። ተወልዶ ያደገው በሰሜን ሸዋ ለሚ ተብሎ በሚጠራው አካባቢ ነው። ከመዲናችን አዲስ አበባ በ130 ኪሎ ሜትር ርቀት ላይ በምትገኝ ስፍራ ላይ። በ2006 የኮሌጅ ትምህርቱን ለመከታተል ወደ አዲስ አበባ በመጣበት ሰዓት ላይ አክስቱ ቤት ሆኖ ትምህርቱን መከታተል ጀመረ። ትምህርት በሌለው ቀን እየሰራ ራሱን ያኖር ነበር። አንድ ቀን የኮሌጅ ትምህርቱን እየተማረ በነበረበት ሰዓት ላይ ድንገት እግሩን ደንዝዞት ከወገቡ ጀምሮ ወደ ታች ሁለቱም እግሮቹ paralyze ሆነ። ተምሮ ሀገሩንና ወገኑን ለመርዳት ያሰበው ሐሳብ በአጭሩም ተቀጨ። ሽንትም ሰገራም መቆጣጠር አይችልም። ይህ ወንድማችን እንደዚህ ከሆነ 2 ዓመት ከ3 ወር ሆኖታል። እስካሁን አክስቱ ስታስተምመው ቆይታ አሁን ከአቅሜ በላይ ነው ስላለች የእኛን እርዳታ አብዝቶ ይጠይቃል። ወጣት ጌትነት ሰለሞንን ለማግኘት በ0933 70 2804 እየደወላችሁ ማገዝ የምትችሉ መሆኑን እንገልጻለን። አመሰግናለሁ። እስቲ በመላው ዓለም ለሚገኙ ተመልካቾች ራስን አስተዋውቅልን።
ያው ወንድሜ የተሻገር እንደተናገረው እኔ ሰለሞን ጌትነት እባላለሁኝ። ተወልጄ ያደግኩት ለሚ የምትባል የገጠር ከተማ አካባቢ ሲሆን ከአዲስ አበባ 130 ኪሎ ሜትር ትርቃለች። በ2006 ዓመተ ምህረት አክስቴ ጋር ሆኜ የኮሌጅ ትምህርቴን ለመከታተል ወደ አዲስ አበባ መጥቼ class በሌለ ቀን እየሰራው የትምህርት ቤቴን ወጪ ሸፍኜና ቤተሰብም አቅም ስላልነበራቸው ባለኝ አቅም እያገዝኩኝ ነበር ያለሁትኝ። እና አጋጣሚ ሶስተኛ ዓመት የኮሌጅ ትምህርት እየተማርኩኝ አጋጣሚ ድንገት እየተማርኩ እንዳለሁኝ መደንዘዝ ጀመረኝና እግሬን 30 ደቂቃ ሲሞላ ከወገቤ በታች ሁለቱም እግሬ paralyze ሆነ፣ ወገቤን ጨምሮ ማለት ነው። ከዛ ሰዓት ጀምሮ ያው 2 ዓመት ከ7 ወር ድረስ ሽንትም ሰገራም አልቆጣጠርም። አክስቴም ሆነ ባለቤቷ ሳይጸየፉኝ ስንት ነገር እያደረጉልኝ እስካሁን ድረስ ተንከባክበው ቆይተዋል። ማለት ከልጅ ጋር ከቤተሰብ ጋር አንድ ቤት ላይ ይከብዳል። አንድ ባለቤቷ ብቻ ነው የሚሰራው እና በዛ ሁኔታ ለ2 ዓመት ከ7 ወር ሲንከባከቡ ቆይተው አሁን ግን ያው ቤተሰብም ብዙ ቤተሰብ ስላለ ከአቅማቸው በላይ ስለሆነ ያው ራሴን እንድችል ነግረውኛል። እና ያው ይሄን ያያችሁ ሰዎች ለሕክምናም ሆነ ጸበልም ሲኬድ የሆነ የሚያስፈልገው ነገር ይኖራል እና ደግሞ ራሴን ቻል ስባል ቀበሌ ሄጄ ቤት ጠይቄ ነበር። እነሱም ሊሰጡ ችግሬን አይተው ተስማምተዋል። እና እነሱ ደግሞ ከሰጡኝ የግዴታ ራሴን የማኖርበት የሆነ ነገር ያስፈልገኛል። ቁጭ ብዬም ቢሆን የምሰራው ስራም ቢሆን ያው ሕክምናውን እየተከታተልኩ ያስፈልገኛል። እና ያው የተቻላችሁን በእግዚአብሔር ስም እንድታደርጉልኝ ነው የምጠይቀው። እግሮቼ ምንም አይሰሩ። ያው ይህ ጅማት part ምናምን አይሰራም። ይህ ወደ ላይ ወደ ታች የሚለው part እና ተረከዞች ይሄ ጣቶች ምናምን አይሰሩም። እና በቃ ያው የመቅጠን ባህሪ ምናምን ነው ያለው እግሬ ምንም ነገር አይሰራም። ቅዝቃዜ በሚኖር ሰዓት በቃ ምንም አይሞቅም። ቀን ሙሉ ትንሽ ከቀዘቀዘ ቀን ሙሉ ሙቀት አያገኝም። የሆነ ትንሽ ከተራመድኩኝ የመንቀጥቀጥ ባህሪ ምናምን አለው። በሁለት ከዘራዎች ትንሽ ተነስቼ ነው የምንቀሳቀሰው። እና ያው ፍራሽ የምተኛበት ፍራሽ እንደዛ ነው። Day to day እየተሸናበት ሶስት አራት ሱሪ በቀን ቀይረውልኝ ነው ሳይጸየፉ አጥበው እና ካለ ሰው ምንም ነገር የማደርገው ነገር የለም። እና የተቻላችሁን በእግዚአብሔር ስም እንድታደርጉልኝ እጠይቃለሁ።
የሕክምና ባለሙያዎች ምንድን ነው አሉ ህመሙ?
እነሱ ያው transverse myelitis ነው ያሉት እና አቅራቢያ ያለ እንትን ፊዚዮቴራፒ አካባቢ ሄጄ እንድሰራ ነግረውኛል። ከአሁን በፊትም FB ላይ የተወሰኑ ልጆች ፖስቶኝ የተለያዩ ቦታ ታይቻለሁ በተላከልኝ ገንዘብ ማለት ነው። እና ከህንድም የመጣ ዶክተር አይቶኝ ነበር።
እዚህ?
አዎ፣ እዚህ ቤቴል የሚባል ሆስፒታል የሆነ ጊዜ መጥተው ነበር እና እዛ ሄጄ ታይቼው ነበር። የሆነ በቃ ሆርሞናችን ተቃራኒ ነገር ሲያመነጭ ከ1,000 ሰው ላይ አንድ ሰው ላይ ሊከሰት የሚችል እንትን ነው። ያው በፊዚዮቴራፒ ምናምን ይስተካከላል ያለ እና ያው ፊዚዮቴራፒ ቦታ ደግሞ እዛ አቅራቢያ ያለ ቦታ ስጠይቅ ለ8 ቀን 4500 ብር ነው ያሉኝ። አይደለም 4500 ብር፣ የኔ ቤተሰቦች 400 ብር የመክፈል አቅም የላቸውም።
ስለዚህ ያው በቃ ፊዚዮቴራፒውንም አቅራቢያዬ ስላልሆነ ጥቁር አንበሳ የተወሰነ ጊዜ ሄጄ ተከታተልኩ። ለመሄድም ያው እንደምታዩት ሁኔታዎች አልተመቻቹልኝም። ኮንትራት ታክሲም ችግር ነው እና ያው በቃ እዚህ ያለውን በወጪ ምክንያት ትቼው እዛ የተወሰነ ጊዜ ተከታተልኩ እና ጸበልም ብዙ ቦታ ይዘው የተንከራተቱ ያው እንደምታዩ ብዙ ለውጥ የለውም እና ያው ከዚህ አንጻር ሰው የሚቻለውን እንዲረዳኝ በእግዚአብሔር ስም እጠይቃለሁ።
አሁን እግሮች አይሰሩም ማለት ነው፣ መሄድ አትችልም።
አልችልም፣ አይደለም መሄድ፣ እኔ እነዚህን ከዘራዎች ካልተጠቀምኩኝ መቆም እራሱ አልችልም። እና ደግሞ በቃ ሽንትና ሰገራው አሁን more በቃ ከሰው ፊት ራሱ በቃ ከመጣብኝ የትም ርቄ ሄጄ እንኳን ፊዚዮቴራፒ ልሰራ ቀርቶ እንቅስቃሴ ሳደርግ ከመጣብኝ ምንም አይነት ደቂቃ ሊታገሰኝ አይችልም። ከቤት ደጅ እንኳን አያስወጣኝም። ሃይላንድ ይዤ ነው የምጠቀመው እና ያን ያህል ከባድ ሁኔታ ውስጥ ነኝ። ቤተሰብም አቅም ያላቸው አይደሉም።
የት ነው ያሉት አሁን እናትና አባት?
እሷ ያው እናቴ አብራኝ ስትንከራተት ቆይታ አሁን ክፍለ ሀገር ነች።
የት ማለት ነው?
ሰሜን ሸዋ ለሚ ከምትባል የገጠር ከተማ የ1 ሰዓት መንገድ ነው የሚያስኬደው።
ወላጅ አባትስ?
ወላጅ አባትም ያው እዛው ነው። እነሱም በእኔ ምክንያት ይድናል ብለው ከመንግስት ሁላ ብር ተበድረው በቃ በእዳ ላይ ናቸው። እኔም ያው እንደምታይኝ አልዳንኩም።
የሕክምና ባለሙያዎች ምንድን ነው ያሉት? አሁን ውጭ ሄደህ እንድትታከም ነው ወይስ ምንድን ነው ያሉት?
ያው እነሱ በፊዚዮቴራፒ ይስተካከላል ብለው ያስባሉ። ግን አንድ እህታችን እንደ እግዚአብሔር ፈቃድ ውጤቴን ይዛ ሄዳ እንትን ተብሎ ነበር፣ ውጭ ላይ አሳይታልኝ ነበር። ዛሬ ብገዥለት መድኃኒቱን ነገ ማደግሚው ነው ያሏት።
ውድ ነው።
አዎ ውድ ነው ነው ያሉት። እና እሷም በቃ ያንን ካየች በኋላ ተስፋ ቆርጣ እንትን ብላኛለች። ያው በቃ የራሷን ህይወት መምራት አለብኝ፣ እኔ ልጆች አሉኝ ምናምን፣ የአቅሜን ለመሞከር ነበር እና አቅሜ የሚችለው አይደለም እንደዛ ስላለኝ ጣሊያን ሀገር ሄዳ ነበር በአጋጣሚ፣ እንደዛ ስላለኝ አቅሜ የሚፈቅደው አይደለም ነው ያለችው። እና እኔም ከዛ በኋላ በቃ ሕክምናውን ትቼው በቃ የሆነ ሰው የሆነ ነገር አድርጎልኝ በቃ በህይወት እስካለው ድረስ በቃ ቁጭ ብዬ የሚሆን ሰርቼ መኖር እንኳን የምችልበት ሁኔታ ይመቻችልኝ።
አክስትህን እንዴት ትገልጻታለህ? እንደዚህ አይነት ብርቱ እናቶች አሉና ከእኛ በስተጀርባ ስለ አክስት መግለጽ ትችላለህ። በነገራችን ላይ በሀገር ውስጥም በባህር ማዶ ያሉ ሰዎች ከኛ በስተጀርባ ያሉ ሰዎች ማወቅ ስላለባቸው ማለት ነው።
እኔ አክስቴን የምገልጻት አክስቴንም ሆነ ባለቤቷን ማለት ነው ምንም አይነት ለውጥ ከእናትና ከአባት ምንም አይነት ለውጥ የላቸውም። ሁለቱም ልክ እንደ እናትና አባት ሳይቀየፉኝ ምን ሳይሉኝ ነው እያስታመሙኝ ያሉት ማለት ነው። ግን ያው አለ አይደል የጊዜ ጉዳይ፣ የአቅም ጉዳይ፣ ቤተሰብ የማስተዳደር ጉዳይ ግዴታ ስለሆነ ነው እንጂ ብዙ ነገር አድርገውልኝ ነው የቆዩት። ግን ያው ግዴታ ቤተሰብም ቢሆን ወላጅ እናት አባትም ቢሆን የሆነ አቅም እስከሚፈቅደው ድረስ ይጓዝና ከአቅም በላይ ሲሆን ምንም ማድረግ አይችልም። እነሱም አሁን ከአቅማቸው በላይ ሆነባቸው። አዝለውኝ ጸበል ቦታ ይዘው ሄደዋል። ሕክምና ቦታ አዝለውኝ ይዘው ሄደዋል። ከዚህ በላይ እነዚህ ሰዎች ምንም ማድረግ አይችሉም፣ ለልጃቸውም ቢሆን ማለት ነው። እና እኔ እነሱን የምገልጽበት ቃል የለኝም። እግዚአብሔር ብቻ ሁለታቸውን ይፍረድ እነሱ።
ስለዚህ አንተን ለማግኘትና ለመርዳት ለሚፈልጉ ሰዎች ስልክ ቁጥርና ባንክ አካውንትን መግለጽ ይችላል።
እሺ፣ እኔ ስልክ ቁጥሬ 0933 70 28 04 ነው እና ስልኬ አሁንም ድጋሚ 0933 70 28 04። ባንክ አካውንቴ ኢትዮጵያ ንግድ ባንክ ነው። 1013 10 12 978፣ 1013 10 12 978፣ 1013 10 12 978 የኢትዮጵያ ንግድ ባንክ ነው አካውንቴ። እና ያው እንድትረዱኝ በእግዚአብሔር ስም፣ ሁላችንም ሰው ነንና የሚደርስብንን አናውቀውም። እግዚአብሔር ነው ውለታን የሚከፍለው ማለት ነው። ለሰው ደራሹ ሰው ነውና ለእኔ ትንንሽ ነገር እናንተ ብታደርጉልኝ ተደማምሮ የሆነ በቃ እኔ ጥሩ ነገር በቃ የሆነ የምከታተልበትና ራሴን የማኖርበት ሁኔታ ይፈጠርልኛል። ለእናንተ ትንሽ ነገር ነው፣ ለእኔ ግን ከባድ ነገር ነው። በቃ በእግዚአብሔር ስም በቃ የተቻላችሁን ሰው በሚቻለው ነውና የተቻላችሁን እርዱኝ። ያው ለመኖር ግዴታ ያስፈልገኛል። በቃ እናንተ ካልረዳችሁኝ አሁን የት ነው የምወድቀው? እንደዚህ ስሆኝ ጎዳና ላይ ነው የምወድቀው? ምን ላይ ነው የምወድቀው? በጣም ያሳስበኛል። በቃ የወደፊት እንትን ያሳስበኛል። ጓደኞቼ ስራ ይዘው ምን ብለው አሉ፣ ግን እኔ እንደዚህ ሆኜ በዚህ ሰዓት የሰው እጅ እስከ መቼስ ነው የሰው እጅ የምለምነው ጎዳና ላይ ስወድቅ? እና ያው በተቻላችሁ መንገድ የሆነ ነገር አድርጋችሁልኝ። አሁን ከምንም በላይ ደግሞ ቤት የሰው እጅ ሁሌ ማየት የሆነ ነገር ስፈልግ በቃ ሳይሳካልኝ ሲቀር ጭንቅላቴ ነው በቃ እየተረበሸ ያለው። ያንን ደግሞ ጭንቅላቴን ካጣው በቃ ምንም ተስፋ የለኝም። ከሞተ ሰው አልሻልም። እና በእግዚአብሔር ስም የተቻላችሁን አድርጉ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።